አንጋፋ በሆነው የጅማ የግብርና ምርምር ተቋም ውስጥ እንገኛለን። በዋናነት ይህ ተቋም የአትክልትና ፍራፍሬን ጨምሮ የተለያዩ የግብርና ምርቶች ዝርያዎችን በመመራመር እንዲሁም ችግኞችን በማፍላት ለገበሬዎች ተደራሽ የሚያደርግ ተቋም ነው። በዋናነት አሁን የምንገኘው የቡና ችግኞች ሂደታቸውን ጠብቀው ችግኙ ተዘጋጅቶ አሁን ለተከላ የተዘጋጀ ችግኝ ጣቢያ ውስጥ ነው የምንገኘው። ማዕከሉ በዚህ ዓመት ብቻ ከግማሽ ሚሊዮን በላይ የቡና ችግኝ ማዘጋጀቱን ነግሮናል።
የቡና ልማትን ስናስፋፋ አረንጓዴ አሻራን ልማቱን እያስፋፋን ነው ማለት ነው። ስለዚህ በዚህ አካሄድ አሁን በዚህ በ2013 200 ኩንታል ዘር ነው ያሰራጨነው ለህብረተሰቡ። ጅማ ግብርና ምርምር ማዕከል በኢትዮጵያ ውስጥ የቡና ጉዳይ ዋና ኃላፊነቱን ወስዶ የሚሰራው የእኛ ማዕከል ነው። ስለዚህ 200 ኩንታል ዘር አሰራጭተናል። ይህ ሁሉ እንግዲህ በተለያዩ ዞኖች በተለያዩ ወረዳዎች ቡናዎቹ የስነ ምህዳር ተኮር ናቸው። የከፍተኛ አካባቢ፣ የመካከለኛ አካባቢ፣ የዝቅተኛ አካባቢ የሚባሉ አሉ። በዚህ አካሄድ ተሰራጭተዋል ማለት ነው። ህብረተሰቡ እያለማ ነው በአሁኑ ሰዓት።
የግብርና መሬትን ከማስፋፋት ባሻገር የሰብልን ምርታማነት በመጨመር ኢኮኖሚያዊ ፋይዳ ያላቸው የአረንጓዴ ልማት ስትራቴጂ መከተል ይገባል። ይህም በአንድ ድንጋይ ሁለት ወፍ እንደሚባለው አንድም ከዛፎቹ የሚገኘው አካባቢያዊና የአየር ጸባይ ጠቀሜታ እንዳለ ሆኖ በምግብ ዋስትናና ኢኮኖሚ አቅምን ለማጎልበት የሚኖረው ጠቀሜታ እጅጉን ጠቃሚ ነው። የጅማ ግብርና ምርምር ማዕከልም እነዚህን ችግኞች በማፍላትና ዝርያዎቹንም በማባዛት ለአርሶ አደሮች ያከፋፍላል። በዘንድሮ ዓመትም ከግማሽ ሚሊዮን በላይ የቡና ችግኞችን ለአርሶ አደሮች ያከፋፍላል።
በተለያዩ የቡና ምርምር በምናካሄድባቸው ምርምር ጣቢያዎች ከዚህ ከጅማ ማዕከል ጀምሮ ተባዝተው እነዚህም ወደ ህብረተሰቡ እንዲገቡ እየተሰራ ነው። ይህም እንግዲህ የአረንጓዴ አሻራ ሽፋን ነው ማለት ነው።
የግብርና ምርምር ማዕከላትም ትኩረታቸውን እንደ ቡና ያሉ ኢኮኖሚያዊ ፋይዳ ባላቸው ዝርያዎች ላይ ትኩረት ሊያደርጉ ይገባልም ተብሏል።
እኛ አሁን እዚህ ላይ የምንሰራው ቡና በ tissue culture ማባዛት ነው። ዲቃላ ቡና breeder ይሰጠንና የዛ ዲቃላ ቡና ደግሞ በ tissue culture ራሳቸውን ሳይቀይሩ ከ somatic ወይ ደግሞ ከቅጠል ተነስተን የምንሰራው ስራ በብርጭቆ ላይ ቡና እንዴት የሚያድግ ሂደቱን ነው ምሉ ማለት ነው። ይሄ ቡና አጠቃላይ almost ወደ 2 ዓመት ምናምን ፈጅቶ ይሆናል ማለት ነው፣ ከቅጠል ጀምሮ እስከዚህ ድረስ ያለ።
በዘንድሮ ዓመትም በክልሉ ከ1.1 ቢሊዮን በላይ የቡና ችግኝ የመትከል ሂደት እንደተጀመረም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳም ለዋልታ ተናግረዋል።
ሰፋፊ በጀቶች መድበን የቡና ልማት ላይ እየሰራን ያለ ነው። ባለፉት 2 ዓመታት ወደ 1.8 ቢሊዮን ተተክሏል። ዘንድሮ 1.1 ቢሊዮን ችግኝ ተዘጋጅቷል። እየተተከለ ነው ያለው። በክላስተር ነው የሚተከለው። ይሄ የአርሶ አደሩን ገቢ ይጨምራል። ከሁሉ በላይ ደግሞ እንደ ሀገር ያለንን የቡና ኤክስፖርት በከፍተኛ ደረጃ የሚቀይር ነው።
የአረንጓዴ ልማት ኢኮኖሚያዊ ፋይዳን ለማጠናከር ከቡና ጋር አሰናስነን በማስቀጠላችንም የኤክስፖርት መጠኑ ጭማሪ ማሳየቱንም አንስተዋል።
ቡና ላይ የተወሰነ ስራ ስለተሰራ ኤክስፖርቱ ጨምሯል። አምና ወደ 15%፣ ዘንድሮ እስከ 20% ይሄዳል ተብሎ ነው የሚጠበቀው። ኤክስፖርት በጣም እየጨመረ ነው ያለው። እነዚህ የተተከሉ ቡናዎች ሲደርሱ የቡና ኤክስፖርት maybe ከ2 እጥፍ በላይ በሚቀጥሉት 2 ዓመታት ይሄዳል የሚል እምነት ነው ያለኝ።
የኦሮሚያ ክልላዊ መንግስት የአረንጓዴ ኢኮኖሚ የልማት አማራጭን እየተከተለ መሆኑን የገለጸ ሲሆን የግብርናውን ክፍለ ኢኮኖሚ እድገት ሳንገታ በዘላቂነት በማስቀጠል የሀገሪቱን ኢኮኖሚ ለማሻሻል እንደሚሰራም ገልጿል።